ብጉር ምንድን ነው? እንዴትስ ይታከማል? መድኃኒቶቹስ ምን ምንድን ናቸው? ሰላም፣ እንዴት ናችሁ? የጤና በቤቱ ቤተሰቦች፣ ዛሬ ስለ ብጉር እናያለን። ብጉር acne vulgaris። ብጉር በአብዛኞቻችን ዘንድ የሚታወቅ ወዝ አመንጪ እጢዎች ተከማችተው የሚገኙባቸው የአካል ክፍሎች ላይ እንደ ምሳሌ ፊት፣ ደረት፣ የላይኛው የጀርባ ክፍል የሚወጣ የቆዳ የህመም አይነት ነው። ብጉር ከጨቅላ ህጻናት ጀምሮ የሚከሰት ቢሆንም በአብዛኛው ከ12 እስከ 25 የእድሜ ክልል ውስጥ በሚገኙ ወጣቶች ላይ ይከሰታል። ብጉር በአብዛኛው ጊዜ ወንዶች ላይ የሚከሰት ሲሆን ከወጣትነት የእድሜ ክልል በኋላ 30 እና 40ዎቹ የሚከሰተው የብጉር አይነት ግን በብዛት ሴቶች ላይ ይታያል። ለብጉር መከሰት ዋና ዋና ምክንያቶቹ አራት ናቸው። የመጀመሪያው follicular hyperkeratinization፣ ይህም የሞቱ ህዋሳት ተጠራቅሞ የወዝ መተላለፊያ ቱቦ እንዲዘጋ ያደርጋል። ሌላኛው ደግሞ የወዝ በብዛት መመረት ነው። ይሄም increased sebum production ነው። ሌላኛው ደግሞ Propionibacterium acnes የሚባለው የባክቴሪያ አይነት ነው። ሌላኛው ደግሞ ብግንነት ወይም inflammation የምንለው ነው። ብጉርና ብጉር መሰል ሽፍታዎችን acneiform eruption የሚያባብሱ ነገሮች እናያለን። እነዚህም በአምስት ከፍለን እናያቸዋለን። የመጀመሪያው ጭንቀት stress፣ ከመጠን ያለፈው ውፍረት፣ ሰውነታችን በጣም ሲወፍር ብጉሮችን ያወጣብናል። ሌላኛው ደግሞ በወር አበባ አካባቢ የሚዋጡም ሆነ የሚቀቡ መድኃኒቶች፣ በስራ ሁኔታ የሚያጋጥሙ ኬሚካሎች፣ በቆዳችን ላይ በሚከሰት መፈግፈግ friction ወይም ጫና፣ ለምሳሌ በህመም ሆነ በሌላ ምክንያት ለረጅም ጊዜ በጀርባው የሚተኛ ሰው ጀርባው ላይ ብጉር ሊወጣ ይችላል። ወይም የጡት ማስያዣ ገመድ የሚያርፍባቸው ቦታዎች ላይ ሊወጣ ይችላል። ለረጅም ሰዓት የፊት ማስክ የምናደርግ ከሆነ ይህም ለብጉር ያጋልጣል። ሌላ ደግሞ በውስጣቸው comedogenic ingredients የያዙ የፊት እና የፀጉር ቅባቶች፣ እነዚህም ብጉርን ሊያስከትሉ ይችላሉ። ብጉር እንዴት ይታከማል ወይም ደግሞ እንዴት እንዲቀንስም ሆነ እንዲጠፋ ማድረግ እንችላለን የሚለውን ስናይ እነዚህም በአራት ከፍለን እናያቸዋለን። የመጀመሪያው ብጉር በአብዛኛው ከእድሜ ጋር ተያይዞ የሚመጣ የቆዳ ህመም ነው። በመሆኑም ራሱ የሚጠፋውም ከእድሜ ጋር ተያይዞ ነው። ስለዚህ ምልክቶቹ መቆጣጠር እንጂ በሕክምና ማዳን በአንድ ሕክምና እስከ መጨረሻው እንዳይመጣ ማድረግ አይቻልም። ግን ከፊታችን ጋር የሚሄዱ ክሬሞች፣ ቅባቶች የቆዳችንን አይነት የቆዳችንን type አውቀን እነዛን በመጠቀም ልንከላከል እንችላለን። በዚህ ምክንያት የብጉር ሕክምና ወራት የሚፈጅ በመሆኑ ታካሚዎች ከቆዳ ሐኪማቸው ጋር እየተማከሩ ሕክምናውን መከታተል ይኖርባቸዋል። እዚህ ጋር ብጉር በራሱ ጊዜ ወይም ደግሞ ጊዜውን ጠብቆ የሚጠፋ ከሆነ መታከም ለምን ያስፈልጋል የሚል ጥያቄ ሊነሳ ይችላል። ግን ብጉር የሚያሳድረው የስነ ልቦና ጫና በተጨማሪ ሳይታከም በቆየ ቁጥር ፊታችን ላይ ጠባሳ የመፍጠር እድሉ የሰፋ ስለሆነ በጊዜው መታከም ያስፈልጋል። የብጉር ሕክምና እንደ ጥንካሬው መጠን በሚቀባ እና ደግሞ በሚዋጥ ወይም በሚዋጥ መድኃኒት ሊታከም ይችላል። ሌላኛው ደግሞ ብጉሩን መፈንቀል ወይም ደግሞ መነካካት የለብንም ስለሚባዛ ማለት ነው። ሌላ ደግሞ ከዋናው ሕክምና በተጨማሪ በውስጣቸው salicylic acid እና ደግሞ benzoyl Peroxide የያዙ መታጠቢያ ሳሙናዎችን መጠቀም ያስፈልጋል። ከሕክምናው በተጨማሪ ማድረግ የሚጠበቅብን ምንድን ነው ብለን ስናይ እንቅስቃሴ ማድረግ ጭንቀትን ለመቀነስ ይረዳል። እንቅስቃሴ ባደረግን ቁጥር ጭንቀታችን ይቀንሳል ማለት ነው። ምክንያቱም stress ብጉር እንዲመጣ ዋና ምክንያት ነው። ብጉሮችን ለማጥፋት አለመሞከር፣ ብጉሮችን ለመፈንቀል እንደገና ሊያሳከን ምናምን ይችላል። ቦታውን በምናክበት ጊዜ ከአንዱ ቦታ ወደ አንድ ቦታ የመዛመት probability ው ይጨምራል። ይህም ቆዳችን የባሰው በብጉር እንዲጎዳ ስለሚያደርግ ያንን ነገር ለማጥፋት አለመሞከር ተገቢ ነው። ሌላ ደግሞ ለቆዳ ጤና መጠበቂያ ሆነ ለውበት የምንጠቀማቸው ምርቶች oil free and non-comedogenic መሆናቸውን ማረጋገጥ፣ ፀሐይ መከላከያ sunscreen መጠቀም። መጠቀም ያለብን የፀሐይ መከላከያ እኔ ያው እንደ ቆዳችን አይነት ይለያያል። በተለይ ደግሞ እንደዚህ አይነት ነገር የቆዳ ሐኪሞችን አማክረን ብንጠቀም መልካም ነው። ምክንያቱም ቆዳችን ላይ ጫና ስለሚፈጥር ማለት ነው። ሌላው ደግሞ የጡት ማስያዣ ገመድ፣ የፊት ማስክ መቀነስ፣ ሰውነታችንን ካላበን መታጠብ፣ የቆዳ ሐኪም ሳናማክር መድኃኒቶችን አንጠቀም። ብዙ ይጠቅመናል ብለን የተቀባናቸው ብዙ የውበት መጠበቂያ powder ኦች፣ ክሪሞች እነዛ ሐኪም ሳናማክር በምንወስድባቸው ጊዜ ከፊታችን ጋር ላይስማሙ ይችላሉ። ያ ደግሞ ፊታችንንም ይጎዳዋል፣ ለብጉርም ያጋልጣል። ቆዳችን ደግሞ የቆየ ሴል ሌላ የጤና እክል ሊያመጣብን ይችላል። ማዲያት ምናምን ወደዛም ሊሰፋ ስለሚችል ችግሩ። ስለዚህ ሐኪማችንን አማክረን ስለፊት ቆዳ የሚያውቁ ሰዎችን አማክረን ክሬሞችን ብንጠቀም መልካም ነው። ቪዲዮን እስከ መጨረሻው በማየት like፣ ለቻናሉ አዲስ ከሆናችሁ subscribe፣ share በማድረግ ይተባበሩን።